ኮራዚን ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ። ወዮልሽ ኮራዚን ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ።
ለማይረባ አእምሮ አሳልፎ ሰጣቸው። ጥሩና ጣፋጭ አንደበት፣ የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ለሮማውያን ሰዎች የጻፈው መልእክት ነው። ምዕራፍ 1 ቁጥር 28 ላይ ለማይረባ አእምሮ አሳልፎ ሰጣቸው። ይህ ታላቅ ነገር ነው። የሰው ልጅ በትንሹ በትንሹ ይሰራው የነበረውን ኃጢአት ቶሎ ብሎ ጊዜ ካልቶ ካላቋረጠው እየበዛ ነው የሚሄድ፣ እየጠነከረ ነው የሚሄድ። የድፍረት ኃጢአት ይገዛዋል፣ መመለስ አይችልም። የድፍረት ኃጢአት እንዳይገዛኝ አቤቱ ጠብቀኝ። መዝሙር 18 ቁጥር 13 ነው። ነቢዩ ዳዊት ጌታ ሆይ አለ፣ የድፍረት ኃጢአት እንዳይገዛኝ፣ አልጠየቅም፣ አልኮንንም፣ እግዚአብሔር የለብኝም የሚል የድፍረት ኃጢአት፣ ሰው አያየኝም፣ ሰው አይፈርድብኝም፣ እግዚአብሔርም የለም የሚል የድፍረት ኃጢአት፣ በዚህ ዓለም ሰውን የመናቅ፣ በወዲያኛው ዓለም የመጨረሻውን ፍርድ የመናቅ የማቃለል፣ ማን አለብኝ የማለት የድፍረት ኃጢአት እንዳይገዛኝ ጠብቀኝ። ይህን ስታደርግልኝ ንጹሕ ሆናለሁ አለ ዳዊት። የድፍረት ኃጢአት ካልገዛኝ፣ ሰውማ ሆኖ የማይሳሳት የለም እኮ፣ የማይሳሳቱ ይኖራሉ አለ። ነገር ግን ሰው ሆኖ አይሳሳትም ብለን አንደመድመው። ሰው ሆኖ ባህል በግሉ ይሳሳታል። ነገር ግን እልም ጭፍን ድፍን ብሎ ለኃጢአት መገዛት ይሄ አይመስለውም። የዲያብሎስ የግብር ልጅ ሆኗል እያሉ ተምሮ እንዳልተማረ፣ ተመክሮ እንዳልተመከረ፣ ተነግሮ እንዳልሰማ ይህ የመዳን ተስፋ የለውም። እንዲህ ያሉት ተጽፎባቸዋል። መጀመሪያ ግን በበረከቱ የተጎበኙትን ላነሳሳላችሁ፣ በክፉ የተጻፈባቸውን ከማነሳ በበጎ ልቦናቸው ብሩህ የሆነላቸው፣ አይምሮአቸው ብሩህ የሆነላቸው እነሱን ላነሳሳና ወደ መጨረሻው ወደ መደምደሚያው የድፍረት ኃጢአት እንዳይገዛችሁ ቶሎ ብላችሁ ንስሐ እንድትገቡ፣ እንድትመለሱ፣ እንድታለቅሱ። እኛ የምንፈራበት ኖሮን አይደለም። እንባችን ራሴ ባህር ዓይኔ ምንጭ ሆኖ እንባዬ የሚፈስ ልዩ ዕዳ የለብኝም። እንደ ሰው ተፈጥሬያለሁ፣ እንደ ሰው አለ፣ እንደ ሰው አልፋለሁ። ምንም የሚያስጨንቀኝ ነገር አለ? ይኸው ምናልባት በተሻለ መልኩ እናንተን ሁሉ ወገን አለኝ። እኔስ አንድ ሰው አምስት ስድስት ሰባት ስምንት ወገን ቢኖር፣ እኔ ግን እናንተ ሁሉ ወገኖቼ፣ ታላላቅ አባቶቼ፣ እናቶቼ፣ መለስተኞች ጓደኞቼ፣ ዝቅተኞቹ ልጆቼ ናቸው። ይህ ሁሉ ከዚህ ሁሉ ፊት ቁሜ ነው ያለው። ታዲያ ማንኛውም ሰው በሚኖርባት ዓለም ላይ የምጨነቅበት፣ የምሰቀቅበት፣ የምፈራበት ነገር የለም። ከፀሐይ በታች አዲስ ነገር የለም። ትናንት የነበረው ዛሬ አለ፣ የዛሬው ነገ ይቀጥላል። ስለዚህ እኔ ብቻዬን የሚያስጨንቀኝ ነገር የለም። እንደ ሰው ስለምኖር ለማይረባ አእምሮ አሳልፎ ሰጣቸው። ይህ የተደረገው ሐዋርያው ቅዱስ ጳውሎስ ይህን ያለው አሰራራቸው፣ አካሄዳቸው እየከፋ ሲሄድ እንደ እግዚአብሔርነቱ ለአምላክ ለሕያው ጌታ የሚሰጠውን ክብር ትተው ለጣዖት ሲንበረከኩ፣ ለጨረቃና ለፀሐይ፣ ለሰው ምስል፣ ለጥጃው ሲሰግዱ፣ እግዚአብሔርን ሲክዱ፣ ውሸትና አመፅ፣ ፍቅረ ንዋይና ትዕቢት፣ ግድያና ትርምስ ሲበዛ፣ ኃጢአት ሲሰለጥንባቸው ለማይረባ አእምሮ አሳልፎ ሰጣቸው። ማሰብ አልቻሉም። አእምሮ ተነስቷቸዋል። አእምሯቸው ወድቋል። ስለዚህ እንዲህ ባለ ሁኔታ ላይ የሚቀጥለው ጉዳይ እንዲያውም እንደ ሰው ሁሉ ሴቶች ለሴት ወንዶች ለወንድ የሚሰጠውን ክብር ትተው ወንዱ ለወንድ ራሱ እርስ በርሳቸው ተጋቡ፣ ሴቶችም ከሴት የሚለው ዛሬ በሚዲያ የምትሰሙት ነገር ሐዋርያው ጳውሎስ ተናግሮታል። ለማይረባ አእምሮ አሳልፎ ሰጣቸው። ወንዶች ወንዶችን አገቡ፣ ሴቶች ሴቶችን አገቡ። የዛሬ 2000 ዓመት የተጻፈ ቃል ነው። ለማይረባ አእምሮ አሳልፎ ሲሰጥ ሰው መሆን የሚገባውን ትቶ ከደንብና ከሕግ ውጭ ያራምደዋል፣ ያስኬደዋል፣ ያሳስበዋል። እናት አባቱን እንዲያንገላታ። እናት ክቡር ናት። 9 ወር ከ5 ቀን በሆዷ ተሸክማ 3 ዓመት 6 7 ዓመት በጀርባቸው አዝለው በገጠሩ እየጎለጎሉ በላያቸው ቆሻሻ እየፈሰሰ አንዱን በእቅፉ አንዱን በጀርባው አዝላ በራሳቸው ላይ እንደገና ዘርና ቀንበርና ፎቅ ሞፈር ተሸክመው አሳድገው እናታቸውን ለማይረባ አእምሮ አሳልፎ ሰጣቸው። እናታቸውን የሚያንገላቱ፣ አባታቸውን የሚዳፈሩ፣ የሚገሉ፣ ለወንድሟቸው ለወንድምና ለእህታቸው ርኅራኄ ምሕረት የሌላቸው፣ ለማይረባ አእምሮ ጭካኔ የተመሉ ለማይረባ አእምሮ አሳልፎ የሰጣቸው እነዚህ ነው ወገኖች። በቀላሉ ኃጢአት ጠብ ብላ ስትወድቅ ወዲያውኑ ንቀላት ነው የሚል። ካደገች እንደ ዋርካ እንደ ችባ ከለመለመች እንደ ዋርካ ከሰፋች ልግፋት ብትል አንተም አታስበው ልግፋት አትልም። የድፍረት ኃጢአት ይገዛሃል። ኃጢአት በሰራ ቁጥር ደስ ይልሃል። ሰው ስታንገላታ ደስ፣ ሰው ሲያለቅስ ደስ፣ ሰው ከስራው ሲፈናቀል ደስ ይልሃል። ያን ጊዜ ከመሰል ሰዎች ጋር እየጠጣህ እየበላህ እየጨፈርህ የመስቀል ቁማርተኛ ሌሎች ያለቅሳሉ፣ አንተ እየሳክ በሰው መንገላታት እየተደሰትክ ትኖራለህ። እንዲህ አይነት ሰዎች አሉ። መቼም እንዲህ አይነት ሰዎች አሉ የምናውቃቸው። ሰው ሲንገላታ የሚደሰቱ፣ ሰው ሲፈናቀል ከስራው ሲፈናቀል የሚደሰቱ፣ ሰው ቤቱ ሲፈርስ፣ ሰው ልጆቹ ሲበተኑ የሚደሰቱ ሞልተዋል። ከመጽሐፍ ጋር ላይ ይይዝልን በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ እናንተን የሚገድሏችሁና የሚያሰቃዩአችሁ በእናንተ ላይ መከራ ባጸኑና እናንተን ባሰቃዩአችሁ ጊዜ የሚደሰቱበት እንዲያው ለእግዚአብሔር ጥሩ መስዋዕት የሰዉ የሚመስላቸው መስዋዕት ያቀረቡ እግዚአብሔርን ያስደሰቱ ይመስላቸዋል። እናንተ ሲያንገላቱ፣ ከስራ ሲያፈናቅሏችሁ፣ ልጆቻችሁ ሲበተኑ፣ ሲርባችሁ፣ ሲጠማችሁ፣ ስታለቅሱ እነሱ ይደሰታሉ። እንዲሁም ለእግዚአብሔር ጥሩ መስዋዕት፣ ይሄ በሃይማኖት መነገድ ነው፣ በምንኩስና በቆብ መሸቀጥ ነው። ለእግዚአብሔር ጥሩ መስዋዕት ያቀረቡ ይመስላቸዋል። አማኝ መስለው፣ መነኩሴ መስለው፣ ቄስ መስለው፣ ክርስቲያን መስለው በሃይማኖት እየነገዱ በሃይማኖት እየሸቀጡ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ወይም መጨረሻ ነው። እኛ አለ ሐዋርያው ቅዱስ ጳውሎስ፣ እኛ በእምነታቸው በወንጌል እንደሚሸቅጡት እየቀላቀሉ በወንጌል በሃይማኖታቸው እንደሚሸቅጡት አይደለንም እኛ። ነገር ግን ከእግዚአብሔር እንደተላክነ፣ ከእግዚአብሔር እንደተመረጥነ፣ እግዚአብሔር እንደፈቀደልን በእግዚአብሔር ፊት ስለ ኢየሱስ ክርስቶስ እናስተምራለን ያለ ሐዋርያው ጳውሎስ። እኛ የምናስተምረው ከእግዚአብሔር ተመርጠን ነው። እግዚአብሔር ፈቅዶልን ነው። በሃይማኖት እንደሚሸቅጡት ቀሚሳቸውን አስረዝመው ቆባቸውን ደንቅረው በመርካቶ ቆብ እንደሚነግዱት አይደለንም ነው ያለው ሐዋርያው ጳውሎስ። የተጻፈውን ያነበብኩት እኛ በእግዚአብሔር ፊት ስለ ኢየሱስ ክርስቶስ እውነቱን እናስተምራለን፣ እንመክራለን፣ እንገስጻለን እንጂ በሃይማኖት አንነግድም፣ በሃይማኖት አንሸቅጥም። ይህ ነው። ለማይረባ አእምሮ አሳልፎ ሰጣቸው። ኃጢአት እየበዛ ሲሄድ እንደዋዛ የጀመርሃት ኃጢአት እንደዋዛ ልማዴ ነው፣ እንደው ሳላውቅ ነው ሳላስበው ነው እያላችሁ የጀመራችሁት ኃጢአት ቶሎ ብላችሁ በንስሐ ካልቀጫችሁ፣ በንስሐ ካልመለሳችሁ ኃጢአት እየበዛ ይሄዳል። እዛ ልመልሰው ብትል ጫት የለመደ ሰው ቶሎ መተው አይችልም። ሲጋራ የለመደ ሰው ታውቁታላችሁ። እግዚአብሔር ሲፈቅድለት ነው። አንዱ ከፈረንሳይ ደወለና ሌላ ችግር እንደደረሰበት ነው። እኔ ሰው ሲቸገር አልወድም። የሰውን ችግር መሸከም ፈልጋለሁ። ስለ ሰው መሰቃየት፣ ስለ ሰው ማንባት እወዳለሁ። ምን ደረሰበት ብዬ ከዚህ ሆኜ ነው ሳናግረው፣ ግን 30 ዓመት ሙሉ ሲጃራ ጨሳለሁ። ስለዚህ ይሄ ነገር ነው ያስቸገረኝ። አንተ ሰዎቹ እግዚአብሔር መርቷቸው በራሳቸውም ጥረት ሀገር መሪ ሆነው ሀገር ይመራሉ። አንተ አይምሮህን መምራት ያቃተህ፣ የምትበላውን መተው፣ ይህንን የምታጨሰውን መተው፣ ራስህን መግዛት ያቃተህ አንተ። እኔ አላስተዋልኩትም። ሌላ ነገር ስጠብቅ አሞኝ ነው ብሎ ስለመን ስደተኛ ነኝ የመኖሪያ ፈቃድ የለኝም ብሎ ስለ ፈቃድ ሌላ ሌላ ችግር ይነግረኛል ስል እንዲሁ ሳላስበው ሲጋራ መተው 30 ዓመት ሙሉ ሲል አንተ ሌሎች ሀገር እየመሩ ቤታቸውን እያስተዳደሩ እንዴት አይምሮህን ማስተዳደር? ወዲያው በ2 ወር ደወለና ያን ጊዜ ሲገስጹ ለቆኝ ሄደ። አሁንም ክፉ መንፈስ ይልቀቃል። ይህ ምንድን ነው? እንደዋዛ ከጅል ጓደኛ ካልሆነ ጓደኛ እንደዋዛ የተማረው ለማይረባ አይምሮ አሳልፎ አልሰጠውም። ገና ዝም ብሎ ያችን እያጨሰ እንደዋዛ ለመደ። በዛሬ ለተንኮል ለኃጢአት ሳይለው ቀጠለበት። ይህ ለማይረባ አይምሮ የሚባለው ግን አንደኛ በሰው ባህሪ ሰውን የሚሳደቡ፣ የሚጸርፉ፣ የሚያዋርዱ፣ የሰውን ቤት የሚያፈርሱ፣ በሰው ላይ መተት የሚያደርጉ፣ ሰውን የሚያንገላቱ፣ ሰውን የሚያስለቅሱ፣ ይሄ ለማይረባ አይምሮ ከዛ ደግሞ በመለኮቱ ገብተው በሥላሴ በአንድነትና በሦስትነት በእመቤታችን በድንግል ማርያም በመላእክት የሚገቡ እነዚህ መዳኛ የላቸው። ለማይረባ አይምሮ አሳልፎ ሰጣቸው ያለ ሐዋርያው ጳውሎስ የሮማውያንን ሰዎች ሲጽፍባቸው ማሰብ ተሳናቸው፣ አወዳደቃቸው ከፋ፣ ኃጢአት በዛ፣ ሰለጠነ። በአይምሯቸው ከጥፍራቸው እስከ ጠጉራቸው ድረስ ኃጢአት በዛባቸው። እኒህ ሰዎች ሆነ ብሎ እንኳን በቀን በሰዓት ቢሆን ኃጢአት ካልሰሩ ያማቸዋል፣ ሱስ ነውና። ኃጢአት ካልሰሩ ወይ ካልዋሹ ወይ ሰው ካልደበደቡ ወይ ሰው ካላንገላቱ ወይም ሰውን ካላፈናቀሉ እኒህ ሰው አያውላቸውም። ለእኛ አሁን ጸሎት አሁን ሳልጸልይ ብውል ይጨንቀኛል። ጸሎት ጌታዬን ሳልለምነው ብውል ይጨንቀኛል። ይሄ ለእኔ ምንም የልምዴ ከልጅነት ጀምሮ የለመድኩት ስለሆነ ጸሎት መተው አልችልም። ያመኝ ስራ መተው አልችልም። ስራ ተቀመጠ ትሉኝ ያመኛል፣ ይቆረጥመኛል። እነሱ ደግሞ መደብደብ፣ መግደል፣ በረት መክፈት፣ ሰው ማንገላታት፣ ሰው መሳደብ፣ ቁጭ ብለው በሰው ላይ ሴራ መተምተም ለማይረባ አይምሮ አሳልፎ ሰጣቸው። ስነሳ ምን እንደማስተምር ለራሴ ግራ እየገባኝ ነው የምቆመው ወደ መድረክ። ምን አስተምር ይሆን? ምን ይዝ ይሆን? ለምን ጊዜ የለኝም፣ የምዘጋጅበት ጊዜ የለኝም። ታዩኛላችሁ። እዚህ ታላቅ ሕዝብ መካከል ዝም ብሎ አይቆምም። አሁን ዝም ብዬ ሶስት እንጀራ ይዤ እዚህ ላይ ብቀርብ ለሶስት ሰዎች ነው ለሰባት ሰዎች ብሎ ይቀራል። ቆራርሼ ባካፍል። አሁንም በቂ የሆነ ትምህርት ሳይያዝ ለዚህ ታላቅ ሕዝብ በአሜሪካና በአውሮፓ የመጣ ታላቅ ሕዝብ ነው። የቀበሌና የወረዳ አካባቢ አይደለም። አብሮ አደግ ሕዝብ አይደለም። አብሮ አደግ ሕዝብ ስለምንተዋወቅ ምንም እንደዋዛም እንደሆነም ብናገር ያው በማውቀው በአብሮ አደግነቴ እወጣዋለሁ። ይሄ ግን ታላቅ ሕዝብ ነው ያለው። ከዚህ ብዙ የመንግስት አካላት አሉ፣ ብዙ ባለሀብቶች አሉ። ከዚህ ብዙ ታላላቅ ሰዎች አሉ። በእነሱ ፊት ቆሞ ማስተማርና መናገር ድፍረት ነው። ይሁን እንጂ ሳይገባኝ ለመንጎች እረኛ ካደረገኝ እግዚአብሔርን አምኜ በመድረኩ ላይ ቆሜያለሁ። እሱ በእኔ ላይ አድሮ ቃሉን ይናገራል። ክብር ምስጋና ለጌታ ይሁንልን። ጆሮ ያለው መስማትን ይስማ። ሰምታችሁ ተጠቀሙ። ሰምታችሁ ዳኑ። ኃጢአት እንዲህ ነው፣ ሲለመድ ሲደፋፈር፣ ከዛ በኋላ ልልቀቅ ብትለው አይለቅም። እነዚህ ነገር ያለው የድፍረት ኃጢአት አይግዛችሁ፣ ለማይረባ አይምሮ አሳልፎ እንዳይሰጣችሁ፣ በኃጢአታቸው ላይ ኃጢአት ጨምርባቸው። መዝሙር 68 ቁጥር 25፣ 26፣ 27 ዳዊት ነው ይሄን የተናገረ። ኃጢአተኛ ናቸው አለ። እንዲሁም ኃጢአት ጨምርባቸው ማለት ውሸታም ከሆኑ እንደገና ደግሞ ከሃዲዎች ይሆናል። ውሸታም፣ ከሃዲ፣ ሌባ፣ ነፍሰ ገዳይ ነው። በኃጢአታቸው ላይ ኃጢአት ጨምርባቸው፣ እንዲሁም ስማቸውን ከሕይወት መጽሐፍ ደምስሰው የሚጠፉ ይህ ሁሉ በደል አለው። ከሕይወት መጽሐፍ ተደመሰሰ ማለት የዘላለም ገሃነም ነው የሚጠብቀው፣ እሳት ነው የሚጠብቀው። እንዲህ ከመባል ያውጣል እግዚአብሔር። እንዲህ ከመሆን ያውጣል ወገኖች። እቺ እንኳ ተማሪው ትምህርትን መከታተል አቅቶሃል። ሌላው በቤተሰብ ውስጥ ያለው እናት አባትን ማስደሰት አቅቷቸው፣ ምናልባት የምትበሉት የምትጠጡት ያላችሁ እቺ ሆድ የምትመገበው አጣ፣ የዓመት ልብስ ጠፍቶ እንጨነቃለን። ሰው በተለያየ ምክንያት ይጨነቃል። እችን 30ና 20 ዓመት መዝለቅ አቅቶ በዚህ ቀን ይፈታሉ፣ በዚህ ቀን ይወጣሉ፣ በዚህ ቀን ይከፈታል የማይባል ገሃነመ እሳት አያስጨንቅም? አስቡት በሕሊናችሁ። ገሃነመ እሳት ወደ ታች መሰረት የለውም፣ ወደ ላይ ጠፈር የለውም፣ ብሔሩ ዳርቻ የለውም። የእሳት ባህርና የእሳት ገደል ነው። ትሉ የማይሞት እሳቱ የማይጠፋ እንዲሁ ይጠብቃል። ማርቆስ ምዕራፍ 9 ቁጥር 42 እስከ መጨረሻ። ትሉ የማይሞት እሳቱ የማይጠፋ ገሃነመ እሳት ይጠብቃቸዋል። እንዲህ ከዚህ ፍርድ ያውጣን። ከዚህ ፍርድ ለመውጣት ነው ቤተሰቦችን ድሆችን ትቼ የሄድኩት። ከዚህ ፍርድ ለመውጣት ነው ስሰደብ የምውለው። ሌላ ምንም አመል ኑሮብኝ የለም። እዚህ ከገሃነመ እሳት ለመውጣት የዘላለም ሕይወት ትወርስ ዘንድ ነው። በመልካም ስራችን ስንዋረድ የምታየው። እኔ ሳይሆን እኔን የምታስብ ሁሉ ስታለቅሱ የምትውሉት፣ ስትጨነቁ የምትውሉት፣ እኔ እኮ የኔ ብቻ አይደለም ችግሩ። በእኔ ምክንያት ብዙ ሰው እኮ እየተቸገረ ነው ያለው። በእኔ ምክንያት ብዙ ሰው እያለቀሰ ነው ያለው። በውጭ ሀገር አሁን ይህ ስነ ጽሑፍ ሲነበብ ከእናንተ ከዚህ ከአውደ ምሕረቱ ከምትቆጠሩት በላይ በዓለም ላይ ይህንን ጉባኤ የሚከታተሉ እንባቸውን ያፈሳሉ። የኔ መወለድ የኔ መፈጠር ለብዙዎች መልካም ሆኖ ዳነ ተፈወስ ነው ትላላችሁ። እንዲህ አይነት ታሪክ እየተሰራላችሁ ነውና ለብዙዎች ደግሞ በችግሬ ለሚቸገሩት በመከራ ለሚጨነቁት እንባ ሁኜባቸዋል። ነገሬን እያንሰላሰሉ ሲያለቅሱ ይውላሉ። እስካልፍ ድረስ ለብዙዎች ፈተና ነኝ። እግዚአብሔር በቃ ብሎ እስኪጠራኝ ድረስ ለብዙዎች ፈተና ነኝ። ብዙዎቹ ነገሩ እየጠዘጠዛቸው ግፍ ሲበዛ በደል ሲበዛ ግድ ነውና ግፍ ሲበዛ እንዲያው ሲሆን ክብር የሚገባው እንደ ቅድሞ ወረቀትን ይዞ ሽልማትን ይዞ መሰጠት ሲገባው እንከን የሌለው 100% ጥሩ ስራ እየተሰራ ድምድም ያለ ግፍና በደል ሲፈጸም ግማሾቹ ይታመማሉ፣ ይቆስላሉ፣ ሰውነታቸው በሽተኛ ይሆናል። ነገሩ ይገርማቸዋል። ፍርድ ሲጠፋ፣ ሽማግሌ ሲጠፋ፣ ተዋይ ሲጠፋ፣ ሌሎቹ ደግሞ በዚህ የሚደሰቱ አሉ። ይሄ እንግዲህ ርዕሴ ልጠቅልላችሁ፣ ይሄንን ልተው ለሌላ ጊዜ። እኔ ጋር ናቸው የተዋህዶ ልጆች። ጸጥታውን ተመልከት። በማንም ጉባኤ እኮ እንዲህ ያህል ጸጥታ አይኖርም እኮ። እንቅልፍ ነው የሚወዘውዘው። እንዲህ ደፋ ቀና ሲል ነው እኮ የሚታይ። እኔም እናንተም ቁመን ያለን እንቅልፍ የለም ዛሬ። እኔ አሁን ከሰው ጋር ተጫዋች ነው እንዲህ በፍጹም አልጫወትም፣ ይደክመኛል። አሁን ግን ትኩረት ነው። እዩትማ፣ የሚያንቀላፋ የለም፣ የሚያወራም የለም። ይህ መንፈስ ቅዱስ ነው ከእኛ ጋር ያለና መንፈስ ቅዱስ ጉባኤ ነው ከእኛ ጋር ያለው። ሰይጣን የለም፣ ከእኛ ጋር የለም። መናፍስት ርኩሳን ከእኛ ጋር የሉም። ለማይረባ አእምሮ አሳልፎ ሰጣቸው። የት ላይ ነው የነበሩት? መዝሙር 68 ቁጥር 25 እያችሁ ነበር አለ። አዎ፣ ስማቸውን ከሕይወት መጽሐፍ ደምስስ፣ ከሕይወት መጽሐፍ መታሰቢያ አይኑራቸው፣ በኃጢአታቸው ላይ ኃጢአት ጨምር እያለ ነቢዩ ዳዊት በምግቤ ላይ ሐሞት ቀላቀሉበት እያለ ነው። ስለ ዕለተ ዓርብ መከራ ነበር የሚናገረው ነቢዩ ዳዊት። የጌታን መከራ እያሰበ ነው የሚናገረው። እኔ ጋር ናችሁ ወይ ወገኖች? እኔ ጋር ናችሁ። እንግዲህ ስለ እሳት ባህር ካነሳው ደግሞ ራዕየ ዮሐንስ ምዕራፍ 20 ቁጥር 13፣ 14፣ 15 ላይ ወንጌላዊ ዮሐንስ እንዲህ ይልናልና ሞትና ሲኦል ወደ እሳት ባህር ተጣሉ። ያም የእሳት ባህር ሁለተኛው ሞት ነው፣ የመጨረሻው ገሃነመ እሳት። ሲኦልና ሞት ወደ እሳት ባህር ተጣሉ ሁለቱ። የመጨረሻው የፍርድ ቀን ይግባኝ የሌለው ፍርድ በጌታ ዘንድ በመድኃኔዓለም በኢየሱስ ክርስቶስ እዚህ እንደደነፉ መቅረት የለም። ከዚህ እንዳታለሉ እንዳጭበረበሩ መቅረት የለምና። ነገር ግን ይህን አያስቡትም እነሱ። ሰይጣን አደብሯቸው፣ ሰይጣን ዲያብሎስ ተዋህዷቸው ፍጹም ስለ ኃጢአት እኔንም ይነግሩኛል። ድሮ በዛ በስደት ዘመኔ፣ እኔ ጋር ናቸው ወገኖቼ። በስደት ዘመኔ ቦታውን አልጠቅሰውም፣ ሰዎችንም እገሌ አይደለም። እዛ በእንተ ማርያም እያልኩ ስዞር ታላቅ አባት ላይ ያከብሩኛል። በታላላቅ ቦታ ላይ ያሉ ሰዎች አባታችን ይሉኛል። እኛ ፍጹም አንጸድቅም፣ አለመዳናችን እናውቃለን። ጀምር ያለው አንደኛ በሰውም እኮ ዘንድ እንዲህ አይነት የውርደት ስራ መዳን እየተቻለ አልድንም ማለት፣ በእግዚአብሔርም ዘንድ ደግሞ ገሃነመ እሳትን እንደዋ እዚህ አመመኝ ቆረጠኝ እያለ 9 ጊዜ መድኃኒት ሲፈልግ ገሃነመ እሳትን መናቅ፣ ለዕለት ሆድ ተብሎ ለዕለት ለማጭበርበር ለማታለል ተብሎ አልጸድቅም እያሉ በደል ማብዛት ይሄ ልጅ ሳለ እኮ ነው። በምናኔ አባታችን እንደማንጸድቅ እናውቀዋለን ይሉኛል። ያን ጊዜ ሸበጥ የጠመጠሙ ታላላቅ መሪጌቶች ናቸው እንዲህ የሚሉኝ። እኔ ታላላቅ የክህነት አገልግሎት ያላቸው በቤተ ክህነት የሚሰሩ አንጸድቅም ይሉኛል። በጋር አባት ብለው ለምን ሊጸድቁ ሳይሆን ግልጹ ሲነግሩ እኛ ስለማንጸድቅ አንጸድቅም ገና ኃጢአት ስለምንሰራ እንዲህ አይነት ነው። ለማይረባ አእምሮ አሳልፎ ሰጣችሁ ማለት ይሄ ነው። እንዲህ ከመሆን ያውጣ ወገኔ። ቅድም የገባሁላችሁ ቃል ኪዳን ነበር። ቅዱስ ጳውሎስ ለምን እንደጻፈው ሮሜ ምዕራፍ 1 ከቁጥር 28 ወደ 26 ወደ 25 እያልኩና ወደ 30 ወደ ታችም ወደ ላይም ካነበብኩ በኋላ አሁን ግን የገባሁላችሁ ቃል ኪዳን መጀመሪያ አእምሮ ለተሰጣቸው ልቦና መለሰ እነሱን አነብላችኋለሁ። የሐዋርያት ሥራ ምዕራፍ 16 ቁጥር 14 15 ላይ በትያጥሮን ታላቅ ሴት ቅዱስ ጳውሎስ በቁጥር 14 ላይ ምንድን ነው ያለ? በዕለተ ሰንበት ያን ጊዜ ቤተ ክርስቲያን አልነበራቸውምና ቤተ ክርስቲያን እነሆ ከወንዝ ዳር ሄደን ወንጌል እንሰብክ ነበር፣ ወንጌል እናስተምር ነበር አለ ሐዋርያው ጳውሎስ። ታዲያ ወንጌል ስናስተምር ብዙ ሴቶች መጡና ከኛ ይማሩ ነበር። ዛሬ የሚሰድቡን ስድብ ቁጡ የጠፋው ነገር ነው፣ መዋዠቅ ነው። አይምሮ ተነስቷቸዋል፣ ልቦና የላቸው የሚሰድቡን ስድብ። ሐዋርያው ጳውሎስ ግን ምንም አላለ። ይሄን አሁንም ወደ አንድምታው አልሄድላችሁም። ዕለተ ሰንበት ወንጌል ስናስተምር ብዙ ሴቶች በዙሪያችን ሊማሩ መጡ። ሴቶች ብሎ ነው የጠራቸው። ዛሬ እኛ ሴቶችን ብናስተምር ሴቶች ቢከተሉን ምንድን ነው ኃጢአቱ ነው? እነ ማርያም መግደላዊት ጌታን ተከትለውታል። የሄሮድስ መሳፍንትና መኳንንቶች ባለቤታቸውን እየተው ጌታን ተከትለውታል። ሀብታቸውን ይዘው ገንዘባቸውን ይዘው ጌታን አገልግለውታልና በሀብታቸውም በጉልበታቸው ነበር የሚያገለግሉት። እውነተኛው መናኝ የለም እንጂ ቢቀርም ለስርቆት ለማጭበርበር ነው እንጂ ለማታለል ነው። እውነተኛው ተገኝቶ የምን ቤት ጴጥሮስን እኮ ሚስቱን አስቶ ነው እኮ ያስከተለው ጌታ። ሐዋርያው ጴጥሮስ እኮ ሚስቱንና ልጆቹን ትቶ ነው። እንድርያስ እኮ ልጆቹንና ሚስቱን ትቶ ነው። ዮሐንስ እኮ አባታቸውን ዘብዴዎስን ትተው እኮ ነው የተከተሉት። እዚያ እኮ አክስቴ አጎቴ የለም ሚስቴ ባሌ የለም እኮ ጌታን ለማገልገል ጨክኖ ጌታን መከተል እንጂ ሚስት የለ ልጅ የለ ሁሉንም ጨክኖ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ከእኔ ይልቅ እናቱን ወይም አባቱን የሚወድ ለእኔ ሊሆን አይገባውም አለና። ከእኔ ይልቅ ሚስቱን ወይም ባሏን ወይም ልጆቻቸውን የሚወዱ ሀብታቸውን ሹመታቸውን የሚወዱ ለእኔ ሊሆኑ አይገባውም አለ። ሁለት ልብ ሆኖ መዳን አይቻልም። አንድ ልብ እኮ ነው። ማቴዎስ ምዕራፍ 4 ቁጥር 17 ቁጥር 21 ላይ ጴጥሮስና እንድርያስ ያዕቆብና ዮሐንስ ተመርጠዋል። ይኸው ነው። ታዲያ አሁን የሚሉት የስድባቸው ብዛት የስድባቸው ብዛት የበረሃው መናኝስ በዚህ ወንዱ በዚህ ሴቱ ጊዜ ከመለመድ ማንኛውም ነው የሚከተል ቤታቸውን ትተው፣ ሌሎችም ደግሞ ወጣቶች፣ ሽማግሌዎች፣ አባቶች፣ አረጋውያን ከ400 መነኮሳት በላይ 50,000 60,000 ጠበልተኛ በተራራው ተከቦ ተራራውን ሸፍኖት የተራራው መቶ እና እንዲህ የለሽ ያችን ክፉ ሚስቱን ይዞ ሲተርክ ይውላል። ዝም ብሎ ያችን ክፉ ሚስቱን በጎ ሚስትማ ብትሆን ተው ትለው ነበር። የኃጢአት እንጀራ እየበላች የኃጢአት እንጀራ እየበላች ሰው ሲሰደብ፣ ሰው ሲዘለፍ፣ ሰው ሲታለቅ ዝም ብላ ታያለች። ሰውማ ብትሆን ተው፣ እንዲህ አይነት ነገር አልፈልግም፣ ልጆቼ ይጠፋሉ፣ ልጆቼ ይታዘንባቸዋል ትል ነበርና ሰው ሲንገላታ ደህና ሰውማ ብትሆን እቺ እንደ ሰጲራ ያለች ናት አይደለም? የሐዋርያት ሥራ ምዕራፍ 5፣ የሐዋርያት ሥራ ምዕራፍ 5 ቁጥር 1 ጀምሮ ሐናንያና ሰጲራ ጴጥሮስን አታለው አሟሟታቸው የከፋ ናቸው። ውሸታሞች ናቸው። መንፈስ ቅዱስን የሚያታልሉ፣ ሰይጣን በልባቸው የገባ፣ ለሰው ርኅራኄ የሌላቸው፣ ክብር ያላቸውን የእግዚአብሔር አገልጋዮች የሚንቁ፣ ያውቁብኛል የማይሉ ናቸው። እንዲህ ነው። በሃይማኖት ደረጃ አብራችሁ ኃጢአት ስሩ አይልም። አብራችሁ እንደ አብርሃምና እንደ ሳራ ደግ ስራ ስሩ ተባለ እንጂ ለኃጢአት ተባበሩ አልተባለም። በኃጢአት መተባበር የምን ሚስት የምን ባል፣ ለኃጢአት መተባበር ክልክል ነው። ለጽድቅ ነው ባልና ሚስት አንድ ሁኑ የተባለው፣ አንድ አካል ናችሁ የተባለው ለመልካም ስራ ነው። ለመዘከር፣ ለማስተማር፣ ለማብላት፣ ለማጠጣት፣ እንግዳ ለመቀበል ነው የእናንተ አንድነት። ለመዝረፍ፣ ለማታለል፣ ለማጭበርበር፣ ሰውን ክብር ለመቀነስ አይደለም። የእናንተ አንድነት የጋብቻው ያ ከሆነማ ብቻን መኖር እንደ በረሃው መናኝ ብቻን መኖር ይሻላል። እንደዚህ ነው ትምህርታችን። የበረሃው ስብከት፣ የመናኙ ስብከት፣ የባሕታዊ አስተምሮ ይህን ይመስልልሃልና። እንዴት አመሻችሁ? የቀና ሕዝብ ነው። በቃ አይምሯቸው የተመለሰላቸው። የት ላይ ነው የነበርኩት? የሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ በዕለተ ሰንበት ለማስተማር ወንዝ ዳር ተቀመጥን። ያን ጊዜ አይሁድ ጻፎችና ፈሪሳውያን አይሁድ ሐዋርያትን እያንገላቷቸው ሐዋርያው ጳውሎስ ወደ ወንዝ ዳር ሄዶ ነበር የሚያስተምር። ሴቶች ተሰብስበው ቃሉን ይሰሙ ነበር። ከነዛ ውስጥ ልድያ የሚሏት ቀይ ሐር የምትሸጥ ታላቅ ሴት ነበረች በሀገሩ፣ እግዚአብሔርን የምታምን እግዚአብሔርን የምትፈራ ልድያ የምትባል ታላቅ ሴት ነበረች አለ ሐዋርያው ወንጌላዊ ሉቃስ እንደጻፈውና። እነሆ ሐዋርያው ጳውሎስ ሲያስተምር እግዚአብሔር የልድያን ልቦና ከፈተላት። ቃሉን ሰማችና ኑ ጌቶቼ ሆይ እቤቴ ገብታችሁ ተስተናገዱ አለቻቸው። ልቧን ከፈተላት። ልባችሁን ይክፈትላችሁ። ርዕሳችን ለማይረባ አእምሮ አሳልፎ ሰጣቸው ማለት ልበቢስ ሆኑ፣ ልበቢስ ሆኑ፣ አእምሮ ቢስ ሆኑ። ማሰብ ተሳናቸው፣ ማሰቢያቸው ተወሰደ። ታዲያ ብቻ ሲያንሰላስሉ በጎ ነገር ራቃቸው ማለት ነው። ልድያ ግን የሐዋርያው የቅዱስ ጳውሎስን ትምህርት ልቧ ተከፈተላት ሰማችሁ፣ ኑ እኔ ላስተናግዳችሁ ብላ ቤቷ ተቀበለቻቸው፣ አስተናገደቻቸው ይላል። ይሄ ነው ትምህርታችን። ሉቃስ ምዕራፍ 24 ቁጥር 45 ላይ የኤማሁስ መንገደኞች ጌታ በተሰቀለ በሦስተኛው ጌታ በተሰቀለ ጊዜ ከኤማሁስ ከኢየሩሳሌም ተነስተው ወደ ኤማሁስ ሲጓዙ ከተጓዙ በኋላ ከሐዋርያት ከደቀ መዛሙርቱ ሂዶ ድንገት ገባ። ጌታ በገባ ጊዜ መለየት አልቻሉ፣ ማወቅ አልቻሉ፣ ሊያውቁት አልቻሉ፣ አልሆነላቸውም። ነገር ግን ብዙ አስተማራቸው፣ ብዙ መከራቸውና መጨረሻ ላይ ምን አለ? ወንጌላዊ ሉቃስ እንደጻፈው መጻሕፍትን ያስተውሉ ዘንድ የሙሴን ስለ ጌታ የተነገረው የነቢያትን እነሆ ይወርዳል ይወለዳል የተባለው የነቢያትን ቃል ይሰሙ ዘንድ ይመራመሩ ያውቁ ዘንድ መጻሕፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው። አይምሯቸውን ይክፈትላቸው እግዚአብሔር። ለማይረባ አይምሮ አሳልፎ ሰጣቸውና ንጽጽሩ እንደገና አይምሯቸውን ከፈተላቸው፣ በጎ በጎ ነገር ያስቡ ዘንድ በጎ በጎ ነገር ይሰሩ ዘንድ። እንደዚህ ነውና እንደ ልድያ ልባችሁን ይክፈትላችሁ፣ እንደ ሐዋርያት ደግሞ አይምሯችሁን ይክፈትላችሁ፣ አይምሯችሁን ብሩህ ያድርግላችሁ። ለማይረባ አይምሮ አሳልፎ አይስጠን ጌታ። ይህ ነው ትምህርታችን። ትንቢተ ዳንኤል ምዕራፍ 4 ቁጥር 34 እንዳልዘረዝር ጊዜ ያጥርብኛልና ናቡከደነፆር በቁጥር 16 ላይ የአውሬ ልብ ይሰጠው። እኔ ጋር ናችሁ ወገኖች? የአውሬ ልብ ይሰጠው ማለት እንዳ አውሬ እንዲያውም አራዊቶች መናከስ ወሳቸው የአውሬ ልብ ይሰጥ ንጉሡ ናቡከደነፆር የባቢሎን ገዥ የአውሬ ልብ ይሰጠው ከዙፋኑ እንዳለ የአውሬ ልብ ተሰጠውና ከዙፋኑ ወጥቶ ወደ ጫካ ሄደ። 7 ዓመት ሙሉ ዝናብ እያረሰረሰው ጠጉሩ ጥፍሩ እንዳሞራ እንደ ንስር መስሎ እንደ አውሬ ጥፍር መስሎ 7 ዓመት ከዙፋኑ ወርዶ ልጅ ሰራዊት መሳፍንቱ ሳይመለከቱ የአውሬ ልብ ይሰጠው እንደ አውሬ ሆኖ በጫካ ኖረ። በኋላ ግን ቁጥር 34 ላይ ደርሼልሃለሁ ተራምጄ ዘልዬ እኔ ናቡከደነፆር አለ፣ እኔ ናቡከደነፆር እግዚአብሔር ገዢ ፈጣሪ ድሃውን የሚያበለጽግ ደካማውን የሚያበረታ የተናቀውን የሚያከብር ተራውን ሰው ስልጣን የሚሰጥ መሆኑን እንዳውቅ አእምሮ የተመለሰልኝ። አእምሯችሁን ይመለስላችኋል። ያ የአውሬ ልብ የተሰጠው ከጫካ የኖረ እንደ አውሬ ከአራዊት ጋር 7 ዓመት የፈጀ ንጉሡ ናቡከደነፆር እግዚአብሔርን ሲያስብ አዳኝነቱን፣ ገዳይነቱን፣ ኃያልነቱን፣ ፈዋሽነቱን ድሃዎችን እንደኔ አይነቱን ድሃ ከፍ አድርጎ በክብር ላይ የሚያስቀምጥ የኃያላን ጌታ መሆኑን ሲያስታውስ ወደ ልቡ ሲመለስ፣ ወደ ልባችሁ ከተመለሳችሁ መንፈስ ቅዱስ ይመጣላችሁ። ወደ ልባችሁ ከተመለሳችሁ ትባረካላችሁ። ወደ ልባችሁ ከተመለሳችሁ ትምህርቱ ይገባችኋል። ትዳሩ ይትረፈረፍላችኋል። በረከት ታፍሳላችሁ። አዎ፣ በስነ ጽሑፉም በምስክርነቱም እንደሰማችሁት በወንቅሸት ቅዱስ ገብርኤል ገዳም ምናልባት አንድ ዶክተር የጭንቅላት ወይም የጨጓራ ወይም የአንጀት ስፔሻልነቱ የለም። ወንቅሸት ቅዱስ ገብርኤል አንድነት ገዳም መንፈሳዊ ዩኒቨርሲቲያችን ግን ሙሉ ከጥፍር እስከ ጠጉር፣ ከስጋ እስከ ልብስ፣ ከምድር እስከ ሰማይ ክብርን የሚያጎናጽፍ ወንቅሸት መምጣት ለስጋህም፣ ወንቅሸት መምጣት ለነፍስህም፣ ወንቅሸት መምጣት ለጨጓራ ብቻ ሳይሆን ለጭንቅላትህም፣ በተለይ በጫት በሲጃራ የደነዘዘው ልቦና፣ አእምሮ የተነሳቸው፣ ማሰብ የተሳናቸው፣ እናት አባት የሚያንገላቱ፣ ከፖሊስ ጋር የሚጣሉት፣ ጸጥታ የሚያስከብረውን ግብግብ የሚገጥሙት ሁሉ ተምረው ተመክረው ንስሐ ገብተው ተስተካክለው ሰው ሆኖ የሚሄዱት የት ነው? የት ነው? የት ነው? ዮርዳኖስ የወንቅሸት ቅዱስ ገብርኤል። ወደድህም ጠላህም ተቀበልከውም አልተቀበልከውም እውነቱ ይሄ ነው። በቃ ስለ እውነት ገና ከልጅነት የወጣሁበት ዓላማዬ ነው። ደግሞ ገና ይህ ሕፃን የ7 የ8 ዓመት ሁኜ ያሰብኩት ዓላማዬ ነው። ወንጌል መስበክ፣ ገዳም ማቅናት፣ ዝም ብሎ እንደ ሌላው መነኩሴ ሰውን አይቼ የገባው እንዳይመስል ከልጅነት እቅድና ዓላማ ይዤ መከራ ልቀበል ለነፍሴ እንጂ ለሥጋዬ ላልል ልሰደብ ልንገላታ አምኜበት አምኜበት ብኖር ልሰራ ብሞትም ወደ ሕያው እግዚአብሔር ነው አምኜበት ነው። ልብላ ልጠጣ አይምሰል የወጣሁት። ሰው ቢበላ ቢጠጣ ጫካ ይገባል። ቢያንስ ቢያንስ በምን መጠጥ ከተማ ተቀምጦ ቋጠሮውን ተሸክሞ ይበላል እንጂ ከማንኛውም እንደ ማንኛውም ሆኖ እንጀራ ይበላል እንጂ በረሃ የሄድም እኮ ለምግብ ለመጠጥ ይሆናል። በረሃ ላይ ነው። በረሃ የሄድኩትም ራሴ ነፍሴ ትዳን አይደለም፣ የሰው ሁሉ ነፍስ ይዳን። እኔ ከስጋዬ ከበሽታዬ ልፈወስ አይደለም፣ ታማሚ ሁሉ ይፈወስ ነው። እኔ ከስደት እንመለስ ስደተኛ ሁሉ በሐዘን የተሰደደው በደስታ ይመለስ ነው የእኔ ስደት። ይህ ነው የወደድክም ጠላህም እውነት ይሄ ነው። እውነት አይቀበር አይቀበር። እውነት ብትቀብረው ፈንድቶ ይወጣል። ነገር ተገልብጦ ውሸት ነው ተቀብሮ የሚቀር። ይህ ትውልድ በዚህ ትውልድ ጥሩ ነገር አገኛለሁ ብዬ ነው መከራ የምቀበል ሞኝ ነኝ። በዚህ ትውልድ ጥሩ መልስ ላገኝ ነው። በዚህ ትውልድ ጥሩ አስተያየት ጥሩ የዳነው ከኤችአይቪ ከካንሰር ድኖ አይደል ጠላት ሆነ። ከሰይጣን ታስሮ ተተልትሎ ባህል ታስሮ መጥቶ ድኖ አይደለም እንዴ? የእናቱ ነገር የማያባቱ ነገር ስለ ወንድሙ የማይገሌ ወንድም ማን ይነካል? የገሌ ልጅ ማን ይነካል? ስራ ስትሉ አናያችሁ ስትሉ አናያችሁ የገሌን ወንድም ማን ይነካል ትሉ የለም እንዴ? እኛ ሰው የሌለን እግዚአብሔር ብቻ እሱን ብቻ ነኝ የሚሆን ከሰው ተስፋ ስለማትጠብቅ ነው። ምንጠቅም እኛ ነን፣ ምናገለግል እኛ ነን። በነፃ ይኸው እንዲህ አድርገን እናገለግላለን። ያለ ሞራል፣ ያለ ደሞዝ፣ ያለ ምንም ስጦታ በነፃ እናገለግል ይሄ ነው። እንደገና ደግሞ በነፃ የምንገላታ ነው። ያለ ምንም ኃጢአት፣ ያለ ምንም ደሞዝ አገለግላችኋለሁ። ያለ ምንም ደሞዝ መከራ እቀበላለሁ። ያለ ምንም ደሞዝ ተራራ ደርምሼ እንደ መሐንዲስ፣ እንደ ዶክተር፣ እንደ ጸጥታ አስከባሪ ሆነን ከታች ጽዳት ሰራተኛ፣ ከታች ዘበኛ ሁኜ ሽንት ቤት እያጸዳሁ፣ በሽተኞችን እያገዝኩ፣ የሕክምና ባለሙያ ሁኜ፣ ዶክተር ሁኜ፣ እንደ ዶክተር ሁኜ ቁስላቸውን፣ መናፍስት ርኩሳን የያዛቸውን፣ አእምሮ ማሰብ የተሳናቸው፣ እናት አባት የጠላቸው፣ ሰውነታቸው የቆሸሸ እንደነሱ እንደ ታመሙ ታማሚ ሆኜ፣ እንደ ድሆች ድሃ ሆኜ፣ እንደ ደካሞች ደካማ ሆኜ ሰውን ባይኖሩ ጤናውን እያገኘ እንዲሄድ ይሆናል። ምሕረቱ ከእግዚአብሔር ነው። እኛ ምክንያት ነው። የሚመለስልን ነገር በነፃ አገልግለን ደግሞ ያለምንም ኃጢአት እንሰደባለን። ክብር ምስጋና ለጌታ ይሁን። ለማይረባ አእምሮ አሳልፎ ሰጣቸው። አትደፋፈሩ፣ እግዚአብሔርን አትድፈሩ፣ ሰው የሰውንም ክብር አትቀንሱ፣ ሕግንም አታፍርሱ። ስርዓት አስከባሪዎች ከፖሊሶች ጋር በሰላም ነው፣ ወንድሞቻችን ናቸው። በስጋም እኮ ስጋ ወራቶቻችን ናቸው። ያው አብሮ አደጎቻችን ነው። የስራ ድርሻቸው ሆኖ ፖሊስ ስለሆኑ ሊንገላቱ አይገባቸው። ይሄ ነው የምናስተምራችሁ ትምህርት ይሄን ይመስላል። ወላጆቻችሁን አክብሩ፣ መከራ አይተው አሳድገዋል። ሽማግሌዎችንም አክብሩ፣ እግዚአብሔር የጊዜ ጸጋ ሰጥቷቸዋልና። ባልቴቶችንም አክብሩ፣ እግዚአብሔር ከእኛ በላይ ጊዜ ሰጥቷቸዋልና ሊከበሩ ይገባቸዋል። ሕፃናትንም አክብሩ፣ እግዚአብሔር ከመፍጠሩ አልተወለምና። ስለዚህ በሰው ዘንድ እንኳን በመልኩ ለፈጠረው ለሰው ቀርቶ ለመልክዓ ምድሩና ትንኝን ከመፍጠር ያነሳ ጌታ ለሁሉም ርኅራኄ ሊኖረን ይገባል። ለማይረባ አእምሮ አሳልፎ ሰጣቸው። ማስተዋል ይስጠን። በተለይ የነበርነው ትንቢተ ዳንኤል ምዕራፍ 4 ቁጥር 34 ላይ እነሆ ዳንኤል፣ እኔ ዳንኤል እግዚአብሔርን ሳስበው የሚሾም፣ የሚሽር፣ የሚያከብር፣ የሚያዋርድ፣ የሚያድን፣ የሚገል እርሱ መሆኑን ሳስብ አእምሮዬ ተመለሰልኝ። አእምሮዬ ሲመለስልኝ ሰራዊቶች ፈለጉኝና ወደ ዙፋኔ ተመለስኩ ይላልና ወደ ቀድሞ ክብራችን መልሰን ጌታ እግዚአብሔር። ምናልባት የሰዓታችን ጉዳይ ትምህርታችን እዚህ እናበቃለን ባለው ጊዜው አሁን ለማይረባ አእምሮ አሳልፎ ሰጣቸው የሚለው ቃል ኃጢአት ለበዛባቸው፣ ከበደል ላይ በደል ለበዛባቸው። ስለዚህ ወደፊት ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 8 ድረስ በመጨረሻው ቀን ክፉ ዘመን ይመጣል። ለወላጆቻቸው የማይታዘዙ፣ ተሳዳቢዎች፣ አሽሟጣጮች፣ ከእግዚአብሔር ይልቅ ተድላ ደስታ የሚወዱ፣ ሰውን የሚሳደቡ፣ ሰካራሞች፣ እየተሽለኮለኩ እየገቡ ሰው ነን የሚያታልሉ የሚያጭበረብሩ፣ የአምልኮት መልክ ያላቸው ይመስላል፣ አማኝ ይመስላሉ፣ ሰባኪ ይመስላሉ፣ ዘማሪ ይመስላሉ። ነገር ግን እምነቱን ክደዋል፣ ኃይሉን ክደውታል፣ ፈጣሪን ክደዋል። እነዚህ ለማይረባ አእምሮ ተሰጥተው የተጣሉ ናቸው። ኢያኔስና ኢያንበሬስ ሙሴንም እንዳዋረዱት፣ ሙሴን እንደተፈታተኑት እኒህ ደግሞ አእምሯቸው የወደቀ ናቸው፣ ለንስሐ የማይበቁ እያለ ጽፎታል። ቁጥር 8 ድረስ ላይ ነው ያነበብኩላችሁ። ሌላው ሰው ከተማረ ከተመከረ በኋላ ንስሐ ካልገባ፣ ማለት ተሎ ፈጥኖ ንስሐ ካልገባ እንደ ይሁዳ ይሆናል። ይሁዳ ከጌታ ነው የተማረው፣ ነገር ግን ጌታን አሳልፎ በመስጠቱ እነሆ ንጹሕ ደም አሳልፌ ሰጥቻለሁ አለ። በማቴዎስ ምዕራፍ 27 ቁጥር 3 እና 4 ላይ ንጹሕ ደም አሳልፎ እንደፈረዱበት፣ ለሞት እንደተፈረደበት ሲያይ ጌታን እንዲያውም ንጹሕ ደም አሳልፌ ሰጥቷልና 30 ብሩን በተነ። እኛስ ምን አግኝቶን ብለው ብራቸውን ተቀብለው ለስደተኞች መቃብር ቤት ቦታ ገዙበት። እሱም በዛፍ ላይ ተሰቅሎ አንገቱ ተዘርግፎ 40 ቀን በኋላ ሞተ። ሌላው ዕብራዊ ምዕራፍ 6 ቁጥር 4 8 9 እስከ 8 ድረስ፣ እስከ 9 ድረስ። ዕብራዊ ምዕራፍ 6 ከቁጥር 4 እስከ 8 ድረስ ንስሐ ከገቡ በኋላ እንደው የሚጥልባትን ዝናብ የተቀበለች የማታፈራ መሬት በእግዚአብሔር ዘንድ የተረገመች ናት ካለ በኋላ፣ ካበቀለች ግን የተባረከች ናት ካለ በኋላ፣ እየተማሩ እየተመከሩ ንስሐ ከገቡ፣ ምስጢሩ ከገባቸው፣ ሰማያዊ ምስጢር ከተገለጸላቸው በኋላ፣ በካህናት፣ በክቡራን አባቶች፣ በባሕታውያን፣ በመምህራን ከተማሩ በኋላ ተመልሰው ይሰሩት ወደ ነበረው ኃጢአት የገቡ ሰዎች ለንስሐ ጊዜ የላቸውም። ለማይረባ አይምሮ አሳልፎ ሰጣቸው። የትምህርት የመጨረሻ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 እና 20 ላይ። ቸኮልኮል ምን ጊዜው እንዳይመሽባችሁ ተሎ ድረስ አልተባልኩም። እዩትማ መንፈሳዊ ሕይወት እንዲህ ነው፣ ያስጠንቅቃል። ግድ የለሽ ሰው እኮ ቢሆን እኮ ግድ የለም በለው ቢሆን መንፈሳዊ ሕይወት ያስጠንቅቃል። ለሁሉ አሁን ክብር አለ፣ ሌላ አዲስ ነገር አይደለም። ግን የሚቸኩለው ማስተማርም ስላለብኝ ግድ አስተምራለሁ። መቸኮልም ስላለብኝ እቸኩላለሁ። መንፈሳዊ ሕይወት ግድ የለሽ አያደርግም፣ ሰቀቅተኛ ያደርጋል። ለነገሮች ሁሉ ለአረማመዳችሁ፣ ለአጎራረስ፣ ለአነጋገር፣ ለሁለመናው ሰውነታችሁ ይሰቀቃል። መንፈሳዊ ሕይወት ማለት ነው። በድፍረት አይደለም የምንኖረው። ምን ይሉኝ ይሆን? ይሄ ነገር ያስቀይም ይሆን? ይሄ ነገር ያሳዝን ይሆን? መልካም እንኳን እያስተማርኩኝ ማን ያዝን ማን ይቀየም ይሆን ያሰኛል። እግዚአብሔር ከሁላችን ጋር ይሁን። የት ላይ ነው የነበርኩት? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 እና 20 ላይ ንስሐ ከገቡ በኋላ፣ ሰማያዊ ምስጢር ከተገለጸላቸው በኋላ፣ ወንጌልም ከተረዱት፣ በመምህራን ከተማሩ፣ አንብበው ከተረዱት በኋላ፣ በቃን ብለው ይሰሩት ከነበረው ኃጢአት ከተመለሱ በኋላ ዞረው ወደዛች ኃጢአት የሚሄዱ ሰዎች ለንስሐ ጊዜ የላቸውም ካለ በኋላ ሐዋርያው ጴጥሮስ ውሻ ወደ ትፋቱ፣ እኔ ምንም አላይም፣ ውሻ ወደ ትፋቱ የተፋውን ይልሳል መሰል ውሻ፣ እሪያ ደግሞ ታጥባ ወደ ረግረግ፣ እሪያ ትታጠብና ሄዳ ጭቃው ትንበላወሳለች። እንደዛ ማለት ናቸው። ንስሐ ገብተው ኃጢአት የሚሰሩ፣ ንስሐ ገብተው የሚበድሉ፣ የሚሳሳቱ ሰዎች ይሄ ለማይረባ አእምሮ አሳልፎ የሰጣቸው እንደ ውሻ ወደ ትፋቱ እንደ እሪያ ታጥበው ወደ ጭቃ እንደሚሄዱት ናቸው ይላል። ቀሪ ጊዜያችን ይባርካል። የምወዳችሁ አክሊሌ ክብሬ እንዴ እግዚአብሔር ወጣች እኮ ጠላቶቼ ምን አሉ? ልጆች record አድርገው ሰጡ። ደግሞ አክሊሌና ክብሬ እያሉ ይሄን አክሊሌና ክብሬ ባልላችሁ ትጠሩ እንዴ? በዚህ ነው የወደዳችሁኝ እንዴ? አክሊሌ ክብሬ ስላልኳችሁ የወደዳችሁኝ እንዴ? የእኛ ክርስትናማ በአታላዮች የሚሽመደመድ አይደለም፣ በእውነት ነው እንጂ በአባባል በቃል። እስቲ አሁን እንደ እጅህን እያወጣህ አውግዘኝ ረግመኝ ማታለል አይደለም። ማንነቴን አውቃችሁ ስራዬን ተረድታችሁ መከሬና ግፌን አይታችሁ ነው መውደድ ያለባችሁ። በቃል ለምትወዱ እነሱ እንደሚያታልሏችሁ፣ እነሱ እየገቡ እንደሚያታልሏችሁ አባ ዮሐንስ ጋር የሰራ ይባረራል፣ ይሸለማል እንጂ ምንድን ነው የሚባረር? ከአባ ዮሐንስ ጋር የሰሩ፣ አባ ዮሐንስ ጋር የተባረኩ የተጠመቁ ሙሉ ትዳር ነው፣ ትምህርት ነው፣ ሙሉ አይምሮ ነው፣ ስራ ነው፣ የተቃና ህይወት ነው፣ በረከት ነው፣ የሰላም እንጀራ ነው። ማንን የምታጭበረብሩ? በማን የምታታልሉ? ማንን ነው? የአባባላችሁ ክፋት ነው። እንዴ እውነተኛ ሰው ሲነኩ እኮ ንግግር ሁሉ ይጠፋል። ንግግር ሁሉ ይጠፋል። የሚሉት እኮ ነው የሚጠፋ እኮ። ለምን አንድን ከልከለን ይህን የመሰለ ታሪክ ሰርቶ እንዴት ሰው ይሰደዳል? ደግሞ እንዲያው ጥሩ ትዳራቸውን ጥሩ አድርገው የሚመሩ ሰዎች ቢሰድቡኝ ጥሩ ነው። ሙዳየ ምጽዋት፣ ሙዳየ ምጽዋት የሚገለብጡት ሁሉ፣ ሙዳየ ምጽዋት የሚገለብጡት ሁሉ፣ እዚህ ሳንቲም እዚህ ከመድረኩ የወደቀ ሳንቲም የሚለቅሙት ሁሉ፣ በማህበር የሚጣላው በጥዋ የሚጋመሰው ሁሉ፣ በጥዋ በዚህ ነፍስ ይማር በሚባልበት ጠላ የሚጣላው ሁሉ፣ ከዝነኛው ባህታዊ አንገቴን አስሬ እኮ ነው የሚለው። መናገርስ ብዙ መናገር ይቻል ነበር። ስላደመጣችሁኝ አመሰግናለሁ።
ጌታዬ፣ ቃል የለኝም ተመስገን ጌታዬ። እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። ማለዳ ነቅቼ ቤትህ መገስገሴ በረከት ነው ለኔ፣ ሕይወት ነው ለነፍሴ። እቀኛለሁ ለክብርህ ዝማሬ፣ አምባዬ ነህ መሸሸጊያ ቅጥሬ። እቀኛለሁ ለክብርህ ዝማሬ፣ አምባዬ ነህ መሸሸጊያ ቅጥሬ። እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። ያስጨነቃት ሕመም ከሰዎች አራቃት፣ ደረቀላት ደማ ልብስህን በመንካት። ስለ ስምህ እመሰክራለሁ፣ በአደባባይ ማዳንህን አውቃለሁ። ስለ ስምህ እመሰክራለሁ፣ በአደባባይ ማዳንህን አውቃለሁ። እኔ በአንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። እልል በሉ። በደረቅ ግማድ ላይ ዓይን ታበጃለህ፣ በጨለማ ላሉት ብርሃን ታወጣለህ። ማረኝ ብዬ ስጮኽ ሰምተህ ጌታ፣ በዓለም መድረክ አቆምኸኝ በእልልታ። ማረኝ ብዬ ስጮኽ ሰምተህ ጌታ፣ በዓለም መድረክ አቆምኸኝ በእልልታ። እኔ በአንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። ስለ ቤት ቅናት ሰውነት ያለቀ፣ የሚሰድቡኝ ስድብ በላዬ ወደቀ። ሰይፍና ጦር ሁሉም ቢደረደር አልለይም ከክርስቶስ ፍቅር። ሰይፍና ጦር ሁሉም ቢደረደር አልለይም ከክርስቶስ ፍቅር። እኔ በአንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። ስለ ቤት ቅናት ሰውነት ያለቀ፣ የሚሰድብ ስድብ በላዬ ወደቀ። ሰይፍና ጦር ሁሉም ቢደረደር አልለይም ከክርስቶስ ፍቅር። ሰይፍና ጦር ሁሉም ቢደረደር አልለይም ከክርስቶስ ፍቅር። እኔ በአንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ።
ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። ማለዳ ነቅቼ ቤትህ መገስገሴ በረከት ነው ለኔ፣ ሕይወት ነው ለነፍሴ። እቀኛለሁ ለክብርህ ዝማሬ፣ አምባዬ ነህ መሸሸጊያ ቅጥሬ። እቀኛለሁ ለክብርህ ዝማሬ፣ አምባዬ ነህ መሸሸጊያ ቅጥሬ። እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። ዝማሬ መላእክት ያሰማን። እግዚአብሔር ይባርካችሁ። እግዚአብሔር ይባርክልን። እንግዲህ ይህን ጉባኤ ወይም ደግሞ ይህን ዓመታዊ በዓል ለማስከበር ብዙዎች በተለያየ ሁኔታ ደክማችኋል፣ ለፍታችኋል። እግዚአብሔር እንግዲህ የሰማነውን በልቦናችን ያሳድርልን። ደግመን ደግመን ለመዘመር አብረን ለማመስገን ያብቃን። አባታችን ሆይ በሰማያት የምትኖር፣ ኩኑ ፍቱሓነ ወንጹሓነ ወረስየነ ይረስይ መንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ። ስናው በድፍረት ሳናው በስህተት በነቢብ በገቢር ያለው እግዚአብሔር ይፍታ።